ስሜት እውን ይገደባሉ የሚለው ሲጀመርም መሰረቱ መጣሉ ይበል የሚል ነው የሚል እውነት ነው ወይ? እውነት ልንገድብ ነው ወይ? መንግስት ብቻውን አይደለም የሚገድበው። የመንግስት ሀብት ህብረተሰቡ ስለሆነ እውነት ግድቡ ተገድቦ እናየዋለን ወይ የሚል በቃ ብቻ አላቅም። ደስታዬ ወደር አልነበረው። 48 ሴት ሳትማር የተማረች ናት ማለት ይቻላል። ለምንድን ነው ግንዛቤው ራሱ ኖሯት እኔ ለትውልድ ዕዳ አላስቀምጥም፣ በምንችለው ልክ አሻራ መጣል አለብን ከሚለው እሳቤ እያሰባሰብን ራስ በራሳችን ተነጋግረን እንወያይና በአመት የምንችለውን ያህል ስጦታ ነው የምናበረክተው። እያንዳንዱ 300 ብርም 200 ብርም እያዋጣን ነው የምናደርገው የነበረው ማለት ነው።
ሲጀመር ደስታ ነው የተሰማን። እንግዲህ ለምን ደስ እንዳለን ልጆቻችንም ስራ ይከፈታል፣ አገራችንም ደህና ይሆንልናል፣ አገራችንም ጥሩ ይሆንልናል፣ በመብራቱም በምኑም አንቸገርም፣ ጥሩ ይሆንልናል ብለን አስበን ደስ ብሎናል። እኛ እንደ ማህበር ድጋፍ የምናደርገው ከጀመሩ ጀምሮ ቦንድ ግዙ ሲባልም እኛ በግዢ መሰረት አልሄድንም፣ በስጦታ ነው። ስጦታ ሰብስበን ከማህበሩ ሰብስበን ያለንን አንድ ላይ አጠራቅመን ስጦታ ነው የምንሰጠው።
ህዳሴ ግድብ በጣም ያው ሲጀመርም ጀምረን በጣም ደስተኛ ነን። ጉሊት ቸርቻሪ ጉሊት ቸርችሩ፣ ከዛ ከውጪ ምንም እንትን አለ እርዳታ አልፈለግንም። እኛ ነን ተባብረን ምን ለዚህ ያደረስነው።
እኛ ደግሞ ማህበራችን አንድ ላይ ሆነን ተስማምተን በስጦታ መልክ ነው መስጠት ያለብን። ተገድቦ ወደፊት ብዙ ነገር ኃይልም እንድናገኝ እኛም ደግሞ ተጠቃሚ እንድንሆንና ወደፊት ለሀገራችንም ብዙ ነገር ይጠቅመናል ብለን በስጦታ ነው ያደረግነው። ደስተኛ በመሆን ነው፣ በራሳችን ፍላጎት ነው ያደረግነው። እና እገዛ የምናደርገው በግል ያደረግነው ነገር የለም። በማህበር አድርገን ምንጊዜም ማለት በስጦታ ነው የምናደርገው።
ህዳሴ ግድቡ መጠናቀቁ ይበል የሚል ደስታ ነው። ጉጉት ላይ ነን አሁን መቼ ሪባን እንቆርጣለን በሚለው ምንድነው ግድቡ ተገድቦ ሲያልቅ ስራ አጥነት ይቀረፋል፣ ስደት ይበቃል። ልጆቻችን ከመሰደድ በሀገራቸው ላይ ያገኙትን ተስፋ አግኝተው ይኖራሉ የሚለው ነገር ነው። ልማት ላይ ነን። ገና ቀጣይ የምንሰራቸው ፕሮጀክቶች አሉ። ልማት ኮሪደሩ አለ። ያ በጣም ከፍተኛ አስተዋጽኦ ይኖረዋል ብዬ አስባለሁ። ማህበራቱም ጭምር እኔ ብቻ አይደለሁም፣ እናቶች ነንና በእናትነት ደረጃ ለሀገራችን የምንከፍለው መስዋዕት ደስታ፣ ጉጉት ነው እየጠበቅን ያለ ነው።
እናቶችም ጥቅም ሰጠናል እንጂ ለመብራቱም ጥቅም ሰጠናል፣ ለልጆቻችንም ለትውልድ የሚሆን ነገር እኮ ነው ይሄ፣ ለዓለም የሚሆን ነገር እኮ ነው። ቀላል ነገር አይደለም። ስለዚህ በጣም ደስ ብሎናል።
በፊትም የጀመርነው እንትን እንጨምራለን እንጂ መቀነስ የለብንም። እኛ አሁን የመጣ ነገር ሁሉ ወደኋላ የምንለው ነገር የለም። ህዳሴ ግድብ ብቻ ሳይሆን በብዙ ነገር በልማት ዙሪያ ወደኋላ የምንለው ነገር የለም። አሁን የሚበልጥ ነው። ስታዩ እኮ ከነበርሽበት ደስታ እንትን የሚል ነው እኮ ስታዩ። እዚህ ሳቲ አሁን ወደ ከተማ ስትወጪ ደስታ ነው የምታዩ አይደል? የባሰ ይበል ነው የሚያስብል።